ሰላም፣ እንዴት ናችሁ? ውድ የማዳም ቅመሞቼ፣ ከሀገር ውስጥም ከሀገር ውጭም ያላችሁ ውድ ኢትዮጵያውያን እንዴት ናችሁ? ሰላማችሁ ብዙ ብሎ ትርፍ ይበልኝ። ዛሬ ደግሞ ሩታ በቅናት መንፈስ ስትንጨረጨር ሄርሜላን ከአብርሽ አጠገብ ራቅ፣ ሁለተኛ እንዳላይ ስትል ነበረ ስንመለከት የነበረችው። እንግዲህ የመጣችው ሩታ ለዛ ይመስላል፣ ለነገር ፍለጋ፣ ያው አብርሽን ብቸኝነት ለማስተው። እስኪ እንግዲህ ከካሜራ ጀርባ ደግሞ አብርሽና ሩታ ምን እንዳሳለፉና plus ደግሞ ለሄርሜላም ደውለን የምትለውን እንሰማለን። እስከዛው ግን ፍቅራችሁ አይለየኝ። ወዳችኋለሁ። ባላችሁበት ሰላማችሁ ብዝት ብሎ ትርፍ ይበልልኝ። ውድ ቤተሰቦቼ፣ እንግዲህ ደወልኩላት፣ ስልክ አታነሳም። ብቻ አላቅም። እግዚአብሔርን በጣም ተናድጄባታለሁ። ምክንያቱም እንድዝቼባታለሁ፣ ሁላ እገልሻለሁ ብያታለሁ። የማስመሰል ስራ እየሰራች ነው። ይሄ ማስመሰል ስራሽ ደግሞ አያስቀጥልሽም ምናምን ብዬ ዝቼባት ነበረ። ትናንትናም ሰፈሯ ሄጄ ነበረ። ዛሬ ደግሞ ያው ጓደኛዋን ለቅዳሜ ቀጥሬያታለሁ እና ብቻ በዚህ እስከ መቼ ምን ያህል እንደምቀጥል ባላቅም፣ እኔ ግን እያንዳንዷን ነገሮች ያው በትዕግስት በትዕግስት እሄዳለሁ። ምክንያቱም አለቃትም እውነቷን እስካላወጣች ድረስ፣ እውነቱን ደግሞ ማውጣት አለባት። ያው እስከ መቼ እንደዚህ ትቀጥላለች? ሮቤልን እንደዚህ እያደረገች፣ ሮቤልም ሰውን እያጃጃለ፣ ሮቤል ደግሞ ሰው እንደዚህ ብር እየከፈለ ምናምን ብቻ አላቅም። እኔ እውነት በጣም ግርም ይለኛል በጣም፣ ምክንያቱም እንደዚህ የማስመሰል ጥግ ድረስ እስከ መድረስ፣ እንደዚህ አይነት ትወና፣ አብርሽ ለምንስ እንደዚህ እስከ የሚጃጃለው? አብርሽስ ለምንድን ነው የማያምነው? በእርግጠኝነት ሮቤል ነው የላካት። ይሄን እናውቃለን፣ እሷም ሰምታችኋል። ብቻ ግን አሁንም እንደዛው እያስመሰለች ነው። በጥርሷ ፈገግ እያለች ውስጧ ግን ያው ጩቤ ነው። ብቻ እግዚአብሔርን እግዚአብሔር ይሆናል። እና guys ኦች፣ ብቻ ይሄ ሮቤል የሚባል እስካልጠፋና ይቺ ደግሞ ሄርሜላ የምትባል ካጠገቡ እስካልጠፋች የሩታና እንትና የመመለስ እንትን value የለውም፣ ትርጉም የለውም። ፈጣሪ ሁናቸው። እኔ እውነት ሁለታቸውም ትዳራቸውን ቢቀጥሉና ወደ ነበሩበት ቢመለሱ ምንኛ ደስ ባለኝ። ብቻ በጣም የሚደንቅ፣ በጣም አሮ ነው። ብቻ የእውነት እኔ ሮቤል የሚባልም ባገኘውና ተደብቋል። ቤት እንደዚህ ሄድኩኝ፣ ቤትም እንደቀየረና እዛ ላይ እንደሌለ፣ የሆነ guest house ነገር ነበረ፣ እዛም እንደወጣ ነው የተነገረኝ። ጓደኞችም ደውዬላቸው ነበረ። ጓደኞችም ያው አላየንም፣ በዚህ ሳምንት ጠፍተዋል፣ የለም ካጠገባችንም፣ የእኛንም ስልክ አያነሳም እስከ ማለት ነው እየደረሱ ያሉት። Plus ያው family ነው። Family ደግሞ ያሉት ያው ቤተሰቦች ጋር ነው። አብርሽ ደግሞ አሁን እያለው ያለው የሰው ልጅ ይዟል። አብርሽም እናቲቱም የሆነ ሰዓት አግኝቻት ነበረ። እናቲቱንም ቦታ አስቀይሯታል። መቅዲንም ደብቋታል። ሁሉንም በራሱ እጅ ነው እያደረገ ያለው። ዛሬም ሩታ መታ እንግዲህ ለሆነ ራሱን ሀሳብ ራሱ ሳትጨርስ ነው የጠፋችው። ምክንያቱም የሆነ ብቻ ያደረጉት ነገር፣ ያቀዱት ነገር አለ። ያ ነገር ደግሞ እስከ መቼ ነው የሚቀጥለው? አብርሽ እንደዚህ እየተጃጃለ እስከ መቼ ነው የሚቀጥለው? Guys፣ ብቻ እናንተ ሀሳባችሁን ስጡበት። እኔም ደግሞ ይሄን ነገር ተከታትዬ የሆነ ነገር አድርጌ፣ የሆነ የሆነ ነገሮችን ብቻ አድርጌ እንደምደርስበትና ያቺ ሄርሜላ የምትባለውንም እንደምይዛት ተስፋ አደርጋለሁ። ያ ደግሞ የእናንተ ፍቅራቸውም አይለኝ፣ ድጋፋቸውም አይዞህ በርታ ከጎንህ ነን በሉኝ። ብቻ እግዚአብሔርን እኔም ፈርቻለሁ በጣም፣ ምን ልበላችሁ፣ ብቻ የፍራቻ ጥግ ለመሰላችሁ ያው ሮቤል የሚባለው በጣም ክፉ ነው። ከዚህ የበለጠ እንትናን ያደርገዋል፣ አብርሽን ያደርገዋል። በጣም ክፉ ሰው ነው። እኔ ጋር እንኳን at least ከአንዴም ሁለቴ ሰው ልኮብኛል። I don't care፣ ስለሱ አይመለከተኝም። ምክንያቱም እሱ ምንም ፈሪ ነህ በቆቀን እና እንገናኝ face to face ብዬው ሊመጣ አልቻለም። Guys፣ ይሄ ምን እንደምላችሁ አላቅም። ምን እንደምላችሁ እውነት አብርሽ ጋር ያለው ነገር እኔ ግርም ነው እያለኝ ያለው። ለምንድን ነው እስከዚህ ድረስ ሰው እስከማመን እንደዚህ እያመነ እንደዚህ እየሆነ ያለው? ብቻ ነው እንዴት አድርጌ ላስረዳችሁ? ውድ የማዳም ቅመሞቼ፣ እናንተም እንደተጨነቃችሁ ይገባኛል። ይቺ ደግሞ አሁንም ትዳራቸው አሁንም እንትና ውጣ ውጣ ከእንትኔ ሄርሜላ ጋር መታ ውጣ ምናምን አለች። ማስመሰል ጥግ ማለት ነው። ያው ይተዋወቃሉ ሲጀመር ካሜራ background ላይ ይለያያሉ። ከዛ ሄርሜላ ጋር አብርሽን ከሸኘች በኋላ ይገናኛሉ። ሰራንለት ምናምን እስከ መባባል ድረስ ካሜራማኑን አውርቼው ነበረ። አንዳንድ ነገሮችን አውርተናል። ብቻ እሱ ብቻ አይደለም፣ እውነት ይሆናል የለ ሁለታቸው ካፌ ውስጥ ላይ ሲወጡ ሲገቡ ሁላ አይተናል። Plus ደግሞ ከአብርሽ ህይወት ብቸኝነት ነው። በቃ እሱ ብቸኛ ሆኖ ምናምን ነው የመረጠችው፣ ብቸኛ እንዲሆን፣ እንዲበሳቆል፣ ከዛም በኋላ እንዲለምናት፣ እባክህን እባክሽን ሩታዬ ከጎኔ ሁኚ ምናምን እያለ እንዲለምናት ነው እየፈለገችው እሷ። እሱ ያ ደግሞ አልሆነም። የራሴ ህይወት መጀመር አለብኝ ብሎ ደግሞ በሆነ ህይወት ሲጀምር ደግሞ ማን መጣች? ይቺ ወጥመድ ሄርሚላ መጣች። ሄርሚላም ደግሞ እንዳሰበው አልሆነም። አሁንም እሱ እየተጃጀለ ነው ያለው። ለምን እንደማይርቃትና ለምን እንደዛ ማታ ላይ እንደዛ ናራት ልጋብዝህ ምናምን እየተባለ ሁላ ወጥመድ ውስጥ እየገባ እንኳን ለምን እንደማይሸሻት ግራ ይገባኛል። አሁንም እወዳታለሁ አፈቅራታለሁ እያለ ነው እያለ ያለው እሱ ብቻ እግዚአብሔር ይሁነው። Plus ደግሞ ይሄን ሁላ እየተደረገ ይሄን ሁላ እያደረገችው እሷ ራሱ ለምንድን ነው የማይጸጽታት? ሄርሜላ እንትና ሩታ ለምንድን ነው ከህይወት የማትወጣው? በቃ ወይም አብርሽ ይቅርታ፣ አብርሽ እስካሁን ላጠፋሁት ነገር በደልም በቃ ይቅርታ ብላ ለምንድን ነው ወደ ህይወታቸው ወደ ማንነታቸው የማይመለሱት? አንደኛ ጸንሳለች፣ አርግዛለች። So guys እዚህ ጋር ማለት ነው ልጃቸው ማሳደግ ነው አይደለ? መውለጃው ሰዓትም እየደረሰ ነው። ልጃቸው ማሳደግ በሚገባበት ሰዓት ነገር በትዳር መሃል ሰይጣን ማስገባት፣ ያ ወንድም ተብዬ ደግሞ ማን ነው እንትና ሮቤል፣ እሷንም ከህይወት ማስወጣት። ሲጀምር በትዳር መሃል ላይ family የሚባል ነገር ማስወጣት ነው አይደለ? በቃ ምንም አያስፈልግም። ቤተሰብ የሚባል ነገር አያስፈልግም በትዳር መሃል ላይ guys። ይሄን ነው ማወቅ ያለባችሁ። ለምን መሰላችሁ? እንዴ ትዳር እዚህ ውስጥ ቤተሰብ ጣልቃ ከገባ በቃ ትዳሮች ነገሮች ሁሉ ይፈርሳሉ። ነገሮች ሁሉ አይሆኑም። ገባችሁ አይደለ? አይሆኑም። ሲጀመር የማይሆን ነው በቃ። እዛም ስለሆነ ይሆናል ሮቤልንም ሁሉንም እሷም በቃ የምትፈልገው ነገር ካለ ወይም አብርሽ ሌላ አዲስ ህይወት መጀመር ስላለበት በቃ የምትፈልገው ነገር ካለ ንብረት መካፈል ካለበት በቃ okay ምናምን ብላ ንብረት የማካፍለኝ ያለ ነገር ሰማንያ መቅደም ካለበት ራዳ በቃ ከአብርሽ ህይወት መውጣት አለባት። ያ ልጅ ደግሞ የተረገዘው ልጅ እርግጠኛ የአብርሽ ከሆነ ዘላል ስለሆነች እሷ የአብርሽ ከሆነ አብርሽ በሚረዳው መልኩ ይረዳል። እንኳን ለዛች ልጅ ለዛን አሁንም እኮ የሰው ልጅ አምጥቶ እያሳደገ ነው አይደለ guys? ስለዚህ ማሳደግ ካለበትም ያሳድጋል። ሮቤ እንትናም ከህይወቱ ትውጣለት guys፣ እዚህ ጋር ትውጣለት ውድ የማዳም ቅመሞቼ። ከዛ በኋላ አብርሽ የራሱ ህይወት ይኑር። ሄርሜላም አትሆነውም። በቃ ለሱ የምታስብለት የምትጨነቅለት የሆነች ልጅ በቃ እግዚአብሔር ጥሩ ሰው ነው። እግዚአብሔር ሰው ይልክለታል። እውነቴን ነው የምላችሁ። በጣም ነው እኮ እንትን እያለ አሁንም እኮ በጣም እያሳሰበን እኮ ነው። So እዚህ ጋር ምንድነው በቃ ከቻለች ይቅርታ ትበል። በቃ አብርሽ አጥፍቻለሁ፣ በቃ ከሰው ልጅ ስህተት ከብረት ዝገት አይጠፋም፣ ስለዚህ አጥፍቻለሁ ይቅር በለኝ ብላ መምጣት አለባት። ከዛን ህይወቷን እንደ አዲስ ይመራል። ግን እሷ የፈለገችው እንዲለማመጣት ነው ሩታዬ ምናምን ብሎ ከዛም በላይ የእሱን ውድቀት ነው የፈለገችው። ያ ደግሞ አይሆንም ጭራሽ። እኛ እያለን እሱ አይሆንም። እውነት በጣም አይሆንም። ምንድነው እያሰበች ያለችው? ውድ የማዳም ቅመሞቼ ብቻ አላቅም። በጣም በጣም ነው እየተናደርኩ ያለሁት። እኔ ባገኛት እኮ ማን ነው ፊት ለፊት በቃ በጥፊ ነው እንትን የምላት ራሱ ማንም በቃ የእውነት ይቺ ሄርሜላ የምትባል የማስመሰል ጥግ፣ የሰው ህይወት መበጥበጥ ምን ያህል ገንዘብ ቢከፈላት ነው ያ ሮቤል ምን ያህል ያ መሰሪ ምን ያህል ገንዘብ ቢከፈላት ነው? በቃ ይሄ ነው እየተናደርኩበት ያለሁት። በጣም ይሄ ነው እየተበሳጨሁበት ያለሁት። እና እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ብሎ ትርፍ ይበልልኝ። ብቻ በጣም ተናድጄ ነው ያለሁት። ሀሳብ አስተያየታችሁ እናንተም comment ላይ እስኪ አሳውቁኝ። ብቻ ይሄን ነገር እናንተም እውነት መስሏችሁ እውነት እንትን እንዳትሉ። ሄርሜላ አስመሳይ ናት፣ እያስመሰለች ነው፣ እያስመሰለች ነው። በቃ የማስመሰል ጥግ ነው እየሰራች ያለችው።